ሰላም ሰላም የቻናላችን ተከታታዮች እንደምን አላችሁ? ጎት ስፖርቶች ነን። የሰዓቱን መረጃ ይዘንላችሁ መጥተናል። በኢትዮጵያ የኦሎምፒክ ተሳትፎ ላይ ተከታታይነት ያለው መረጃ ስናደርሳችሁ እንደነበር ይታወሳል። የኢትዮጵያ ኦሎምፒክ ኮሚቴ አባል የነበረው ሻለቃ ኃይሌ ገብረስላሴ በወረቀት ላይ ብቻ ከተካተትኩበት የኦሎምፒክ የኮሚቴ አባልነት በይፋ መልቀቄን ሕዝብ ይወቅልኝ ሲል መናገሩን ነግረናችሁ ነበር። አሁን ደግሞ ዶክተር አሸብር እንነጋገር የሚል ደብዳቤ እንደጻፉ ተሰምቷል። የዘገየው የዶክተር አሸብር ደብዳቤ ምን ሊፈይድ ይችላል የሚለው ላይ አንዳንድ ሀሳቦችን በማንሳት እንነጋገራለን። ወደ ባህር ማዶ ስናቀና ደግሞ ተወዳጁ አሰልጣኝ የርገን ክሎፕ ዳግም ወደ እንግሊዝ ሊያቀኑ መሆኑ ተሰምቷል። ሊቨርፑላውያን ምን ይሰማቸው ይሆን ስንል እንጠይቃለን። በሌላ አነጋጋሪ መረጃ የፓሪስ ከንቲባም አነጋጋሪ ነገር ነው ያደረጉት። የእኛስ ከንቲባ ይህን ያደርጉት ይሆን ወይ የሚለውን እስኪ እንጠይቃለን። ለመጠያየቅ ያህል ይህን በመሳሰሉ መረጃዎች አብረን እንቆያለን። መረጃዎቻችን ለሌሎችም እንዲደርሱ like፣ share፣ subscribe ያድርጉ። ከመረጃዎቻችን ጋር መልካም ቆይታ። አሁን ያለው የኢትዮጵያ ኦሎምፒክ ኮሚቴ የስራ ዘመኑ ሊጠናቀቅ 8 ወይም 9 ወራት እንደሚቀሩት ይገለጻል። አትሌት ኃይሌ ገብረስላሴ ደጋግሞ የሚናገረው ይህንኑ ነው። አትሌት ኃይሌ እንደሚለው እኔ በወረቀት ላይ ብኖርም ጥዬ የወጣሁት ግን ከኦሎምፒክ በፊት ነው ይላል። ከ3 ዓመታት በፊት ከአባልነት መልቀቁን ለሕዝብ ያላሳወቀው ግን የባሰ ብጥብጥ ውስጥ እንዳይገባ በመስጋት መሆኑ ነው ሻለቃ ኃይሌ ገብረስላሴ የሚያሳውቀው። በድጋሚ ያላግባብ ሌላ ምርጫ ማድረግና ሌላ ስህተት ግን ተቀባይነት የለውም። ያን ጊዜ ማድረግ የነበረብኝ ነው። አሁን ከአባልነት መልቀቄን በይፋ ለሕዝቡ አሳውቃለሁ ሲል ነው የተናገረው ሻለቃ ኃይሌ። አያይዞም በቅርቡ በዝግ በተደረገው ምርጫ የተነሳውን ውዝግብ ለአዲሷ የባህልና ስፖርት ሚኒስቴር ወይዘሮ ሸዊት ሻንካ አቅርቦ፣ እሱ ብቻ አይደለም ሌሎችም አሉ፣ አቅርበው መልስ እየጠበቁ መሆኑን አስረድቷል። የተከበሩ ዶክተር አሸብር የትም ሂዱ ብለውናል፣ የትም እንሄዳለን ያለው ኃይሌ በኋላ ግን ለምን ሄዳችሁ ለምን ይህንን ያደረጋችሁ እንዳይሉ እፈራለሁ። እንኳን ይህን 42 ኪሎ ሜትር በሞትና በሕይወት ውስጥ ሆነን ሮጠናል ለእናት ሀገራችን፣ ይህን ማድረግ ትንሽ ነገር ነው ብሏል ኃይሌ። ይህን ተከትሎ ነው እንግዲህ ዶክተር አሸብር ደግሞ ዘግየት ያለ የእንወያይ ጥያቄ ማቅረባቸው የተገለጸው ማለት ነው። የዶክተር አሸብር ኦሎምፒክ ኮሚቴ ለአትሌት ሻለቃ ኃይሌ ገብረስላሴ የእንወያይ ደብዳቤ መላኩ በርካቶችን እያነጋገረ ነው። ከኦሎምፒክ ኮሚቴ ታማኝ ምንጮች የተገኘው መረጃና ደብዳቤ እንደሚያሳየው የኢትዮጵያ ኦሎምፒክ ኮሚቴ በጽህፈት ቤት ኃላፊው በአቶ ዳዊት አስፋው የተጻፈው የመዝገብ ቁጥርም አለው ደብዳቤው ለአትሌት ኃይሌ ገብረስላሴ በስሙ ተጽፎ የተላከ ነው። ይህ ደብዳቤ በቀጥታ አትሌት ኃይሌ ገብረስላሴን እንወያይ የሚል ጥያቄ ነው ያቀረበለት። የኢትዮጵያ ኦሎምፒክ ኮሚቴ ለአትሌት ኃይሌ ገብረስላሴ በቀጥታ በስሙ የላከውና ለሚዲያዎች የደረሰው ደብዳቤ እንደሚያሳየው ደብዳቤው ላይ በቀጥታ እንደሰፈረው ከቅርብ ጊዜ ወዲህ ከኢትዮጵያ ኦሎምፒክ ኮሚቴ ጋር መግባባት እንደሌለዎትና በአሰራሩም ቅሬታ እንዳለዎት ለእኛ በቀጥታ በጽሁፍ ወይንም በተለመደ አሰራር ያቀረቡት ነገር ባይኖርም ከመገናኛ ብዙኃን እየሰማን እንገኛለን። ይህንን ተከትሎ ጀግናውን አትሌታችንን ማዳመጥ አለብን ብለን ስላመንን አርብ ዕለት 9 ሰዓት ላይ በኦሎምፒክ ጽሕፈት ቤት ተገኝተው እንወያይ በአክብሮት ጥሪያችንን አስተላልፈንልዎታል ይላል ማለት ነው ደብዳቤው ቃል በቃል። በእርግጥ ኃይሌ የፈለገበት ድረስ መድረስ ይችላል የሚል ግትር አቋም በየሚዲያውና በየጋዜጣዊ መግለጫው ሲያንጸባርቁ የቆዩት ዶክተር አሸብርና በሳቸው የሚመራው ተቋም አሁን ምን ተገኝቶ የሀሳብና የአቋም ለውጥ አሳየ የሚለው ብዙዎቹን ያስደነቀና ያስገረመ ነው። ለምን ኃይሌ ናና እንወያይ ማለትን እንደመረጡም ግልጽ የሆነ ነገር አልተገኘም። ነገር ግን ከጀግናው አትሌት ኃይሌ ገብረስላሴ ጋር ዛሬ ከቀኑ በ9 ሰዓት ለመወያየት ፍላጎት እንዳላቸው የላኩት መረጃ እጃችን ገብቶ ተመልክተነዋል።
የውይይት ግብዣው የቀረበለት አትሌት ሻለቃ ኃይሌ ገብረስላሴ ኦሎምፒክ ኮሚቴው ባደረገለት ጥሪ ወንበር ስቦ ይቀመጥ ይሆን ወይስ ቀጣይ እርምጃው ምንድን ነው የሚለውን ለማወቅ ተደጋጋሚ ሙከራ አድርገናል። እስካሁኗ ሰዓት ድረስ ኃይሌ ለውይይት ይቀመጥም ፍላጎቱ ምን እንደሆነም ምላሽ ልናገኝ አልቻልንም ማለት ነው። መረጃ እንዳገኘን ግን ለቻናላችን ተከታታዮች የምናሳውቅ መሆኑን እንገልጻለን። በጉዳዩ ዙሪያ ግን ሌሎች አስተያየት እየሰጡ ይገኛሉ። በተለይ ከኦሎምፒክ ኮሚቴው ጋር ቀጥታ ግጭት ያላቸው ሰዎች በዚህ ጉዳይ ላይ የራሳቸውን የተለያየ አስተያየት እየሰጡ ይገኛል ማለት ነው። አብዛኞቹ እንደሚሉት የኦሎምፒክ ኮሚቴ የሕግ ጥሰት ፈጽሞ ምርጫ አከናውኗል በሚል ተቃውሞ በማሰማት ላይ የሚገኘው ኃይሌ ገብረስላሴ ብቻ አይደለም። ሌሎችም በርካታ የኃይሌን አቋም ደግፈው የሚንቀሳቀሱ አካላት አሉና ኃይሌ ብቻውን ለምን ጥሪ ተደረገለት የሚለው ሌሎችም በደንብ በስፋት እያነጋገራቸው ይገኛል። በማን አለብኝነት የትም ድረሱ የትም ሂዱ ሲል የነበረው የኦሎምፒክ ኮሚቴና አመራሮቹ በዚህ ደረጃ ተንፍሰው እንወያይ ማለታቸው ጥሩ ነው፣ አይነቀፍም ይላሉ እነዚህ ሀሳብ አቅራቢዎች። ነገር ግን የኃይሌም ሆነ የሁላችንም በሕግ አምላክ ጩኸት ምርጫው እንዳልተደረገ ተቆጥሮ ወደ ቦታው እንዲመለስ፣ የህዝብ ገንዘብ በአግባቡ ኦዲት እንዲደረግ እና ሌሎች የህግ አሰራሮች እንዲስተካከሉ እንጂ በግለሰብ ደረጃ እየጠሩ ለማባበል አልነበረም ብለዋል። ይህ ባልተሟላበት ሁኔታ የምን ውይይት ነው? ጥያቄውን ደግሞ ኃይሌ ከፊት ቀድሞ ያንሳው እንጂ እኛም እየጮህንበት ያለ ጉዳይ በመሆኑ ከውይይቱ በፊት መጀመሪያ ሁሉንም ነገር ወደ ነበረበት መመለስ ያስፈልጋል ነው የሚሉት እነዚህ ሰዎች። ኃይሌም ጥያቄው የግሉ ባለመሆኑ ምርጫው ወደ ነበረበት ቦታ ባልተመለሰበት ሁኔታ ቁጭ ብሎ ይወያያል ብለን አናስብም በማለት ነው አስተያየታቸውን በተለያዩ ሚዲያዎች ላይ እየገለጹ ያሉት። ከዚህ በፊት ሻለቃ ኃይሌ ገብረስላሴ ደጋግሞ እንደሚናገረው ይቅርታም ሁሉ እንደጠየቀው በተለይ አትሌት ደራርቱ ቱሉን ይቅርታ ጠይቋል። ምክንያቱም ከዶክተር አሸብር ወልደ ጊዮርጊስና እሳቸው ከሚመሩት ቡድን ጋር ፊት ለፊት ስትጋፈጥና ስትተናነቅ እኔ ግን አግባብ ባለው መልኩ በሚገባኝ ልክ እሷን አልደገፍኳትም በማለት ጭምር ነው ይቅርታ ሲጠይቅ የነበረው። ስለዚህ ጥያቄው የኃይሌ ብቻ አይደለም ማለት ነው። በርካቶች ጥያቄ በዚህ ላይ ያነሳሉ። ሌሎች ስፖርት ጋዜጠኞችም አሉ ይህን ጥያቄ በስፋት ይዘው እየሰሩበት የሚገኙ ማለት ነው። እነሱም ባሉበት ሕግና አግባብ ወደ ቦታው በተመለሰበት ሁኔታ ካልሆነ በስተቀር አትሌት ኃይሌን ብቻ ወስዶ በማናገር የሚቀየር ነገር አይኖርም ነው የሚሉት። ከዛም በላይ ደግሞ እጅግ በጣም የረፈደ የይቅርታ የረፈደ የንወያይ ጥያቄ እንደሆነ በርካቶች ይስማሙበታል። የኦሎምፒክ ሊጀመር ጥቂት ቀናት ብቻ ቀርተውታል። በዚህ ጥቂት ቀናት በቀሩት ሁኔታ በዚህ ሁኔታ ውስጥ ተወያይተን ችግሮቻችንን እንፍታ ማለት ትንሽ ከበድ የሚል ነገር አለው የሚለው የበርካቶች መከራከሪያ ሀሳብ ነው ማለት ነው። የተከበሩ ዶክተር አሸብር የኢትዮጵያን ሕዝብና ስፖርቱን የሚወዱ ከሆነ ሙያን ለሙያተኛ ትተው ከስፖርቱ ዞር እንዲሉ እመክራለሁ በማለት በተደጋጋሚ ጠንከር ያለ አቋሙን ሲገልጽ ነበረ ጀግናው አትሌታችን ኃይሌ ገብረስላሴ። ነገር ግን በተላከለት ደብዳቤ ዙሪያ ያለውን ምላሽ ለማግኘት በርካታ የሚዲያ ባለሙያዎች ጥረት እያደረጉ ነው። እስካሁን ግን ኃይሌ ዝምታን የመረጠው። ተጨማሪ መረጃዎችን የምናገኝ ከሆነ ለቻናላችን ተከታታዮች የምናደርስ ይሆናል። ወደ ሌላ መረጃ ስናመራ ደግሞ የፓሪሷ ከንቲባን አነጋጋሪ ነገር እንነግራችኋለን። ዘንድሮ በሚካሄደው የፓሪስ ኦሎምፒክ ሴኔ የተሰኘው ፓሪስ ውስጥ የሚገኘው ወንዝ ማለት ነው ከቤት ውጭ ለሚደረገው ዋና ውድድር ዝግጁ እንዲሆን ተደርጓል ተብሏል። ነገር ግን የንጽህናው ጉዳይ ጥያቄ እየተነሳበት እንደነበር ይታወሳል። ይህን ተከትሎ ነው እንግዲህ የ65 ዓመቷ የፓሪሷ ከንቲባ ሃኒ ኢዳልጎ የመዋኛ ልብሳቸውን አፈፍ በማድረግ አይነርግባቸውን ገጭ አድርገው በተሰበሰበው የሚዲያ ሰዎችና የኦሎምፒክ አዘጋጆች ባሉበት ወደ ወንዙ ውስጥ መጥለቅ ችለዋል። መጥለቅ ብቻም አይደለም፣ 100 ሜትር ያህል የደረት ቀዘፋ በሚባለው ዘዬ እየቀዘፉ ለተሰበሰበው ማህበረሰብ አሳይተዋል። ከዋናው በመውጣትም ለታዳሚው ግሩም ነው፣ በጣም ደስ ይላል፣ ንጹህ ነው ግን የማይቀዘቅዝ ሲሉ የወንዙን ንጽህና መስክረዋል። እሳቸውን ተከትለውም ሌሎች የከተማዋ ባለስልጣናትና የኦሎምፒክ አዘጋጆችም ጭምር ወንዝ ውስጥ ገብተው በመዋኘት ምስክርነታቸውን ሰጥተዋል። ይህን ጉዳይ ደግሞ ወደ ሀገራችን መለስ እናደርገዋለን ማለት ነው። በእኛስ ሀገር እንዲህ አይነት አገልግሎት ሊሰጥ የሚችል ወንዝ አለን ወይ እንላለን። ነገር ግን ከንቲባ አዳነች አቤቤ በትናንትናው የምክር ቤት ውሎ በኮሪደር ልማቱ ምክንያት ስለ አዲስ አበባ ወንዞች ማውራታቸውን እናስታውሳለን። ወንዞቻችን ንጹህ እየሆኑ መጥተዋል። በቀጣይ ዓመታትም ሙሉ በሙሉ ሲጠናቀቁ ለዋና ስፖርት ዝግጁ እንዲሆኑ ይደረጋሉ ነው ያሉት ከንቲባ አዳነች። ክሎፕ ዳግም ወደ እንግሊዝ ሊመለሱ ነው የሚል ወሬ እናገኛለን። ከልባቸው የሚወዷቸው የሊቨርፑል ደጋፊዎች ይህን ሲሰሙ ምን ይሉ ይሆን የሚለውን ሁላችንም እንጠይቃለን። 8 ዓመታት የዘለቀው የጋሪ ሳውዝጌት እና ሶስቱ አናብስት ጋብቻ እግር ኳስን ወደ ቤቱ መመለስ ሳይችል ሰማንያው ተቀዷል ማለት ነው። አሰልጣኝ ጋሪ ሳውዝጌት ከቀናት በፊት ከእንግሊዝ ብሔራዊ ቡድን ኃላፊነታቸው መልቀቃቸው የሚታወስ ነው። አሰልጣኙ ከ8 ዓመት በኋላ ከኃላፊነታቸው ሲለቁ ሁለት መልክ ያላቸው አስተያየቶች እየተስተናገዱ ይገኛሉ። በአንድ በኩል መልቀቃቸው ትክክለኛ ነው የሚል ወሬ ይነሳል። በሌላ በኩል ደግሞ እንግሊዝ እንደ ሳውዝጌት አይነት አሰልጣኝ ኖሯት አያውቅም፣ እስከ ቀጣዩ የዓለም ዋንጫ ድረስ እድል ሊሰጣቸው ይገባ ነበር የሚሉ አልጠፉም። ለዚህም እንደ መከራከሪያ እየቀረበ ያለው ሀሳብ ከእርሱ በፊት የእንግሊዝ ብሔራዊ ቡድን ሁለት ፍጻሜዎች ላይ ሊደርስ ይቅርና በተሳተፈባቸው እንደ ዓለም ዋንጫና የአውሮፓ ዋንጫ ውድድሮች ላይ ወደ ሩብ ፍጻሜ ለመድረስ እንኳን በታላቅ ተጋድሎ ነው የሚደርሰው የሚሉ ናቸው። አሁን ግን በቀላሉ ለግማሽ ፍጻሜም ሆነ ለፍጻሜ የመድረስ እድል እንዳለው በሳውዝጌት አሰልጣኝነት ማለት ነው ተመልክተናል። ስለዚህ ሳውዝጌት እድል ሊሰጠው ይገባል የሚሉ ናቸው እነዚህኞቹ ማለት ነው። አሰልጣኝ ጋሪ ሳውዝጌት የእንግሊዝ ብሔራዊ ቡድን ላለፉት 8 ዓመታት በኃላፊነት ሲመሩ በዓለም ዋንጫ ግማሽ ፍጻሜ እንዲሁም በተከታታይ የአውሮፓ ዋንጫ ፍጻሜ ተፋላሚ መሆናቸውን ሁላችንም እናውቃለን። ከለቀቁ በኋላ ግን በሰጡት አስተያየት እንግሊዝን ማሰልጠን ለእኔ ሁሉም ነገር ነው፣ በነበረኝ ቆይታ ያለኝን ሁሉ ሰጥቻለሁ፣ አሁን ደግሞ ለሌላ ምዕራፍ ጊዜው ነው በማለት ነበር አስተያየት የሰጡት። አሁን ላይ ታዲያ እንግሊዝን በቀጣይ ማን ያሰልጥን የሚለው ጥያቄ አየሩን ይዞት ይገኛል። እንግሊዛውያን ማን ይሻለናል እያሉ እንደ ልማዳቸው አየሩን በጭቅጭቅ ሞልተውታል። ጭቅጭቁ ከዩሮ ሽንፈት ማግስት ጀምሮ የቀጠለ ነበር። ሳውዝጌትን ለመተካት ከፔፕ እስከ ክሎፕ ታጭተዋል። ኤፍኤው እንዳውም ጋርዲዮላን የሲቲ ኮንትራቱ እስኪጠናቀቅ ድረስ ለመጠበቅ እንደወሰነም እየተነገረ ነበር። ነገር ግን አሁን የሚወጡ መረጃዎች እንደሚያሳዩት አሰልጣኝ የርገን ክሎፕ የእንግሊዝ ብሔራዊ ቡድን ለመረከብ ሰፊ እድል እንዳላቸው እየተነገረ ነው ማለት ነው። እንግዲህ ውድ የቻናላችን ተከታታዮች ከቻናላችን ጋር አብራችሁን ስለምትሆኑ እናመሰግናለን። ለሌሎች እንዲደርስም like፣ share፣ subscribe ያድርጉ። በሌላ መረጃ እስከምንገናኝ ሰላም።